ይሄ ታሪክ ያው በቤተሰብም ያለ በመሆኑ ቀጥታ ሕክምናውን እንደጀመር ነው የተደረገው። ማለት ያወቅኩት በ97 ዓመተ ምህረት ነው። ህመም የሚባል ነገር አጋጥሞኝ አያውቅም። ነገር ግን ይሄ በራሱ ውስጤ መኖሩ የራሱ የሆነ ችግር ስለሆነ ለዛም ነው ይሄንን ከስሩ ለማጥፋት ወደዚህ የመጣሁት። ሰውነቴ መጀመሪያ ላይ ስመጣ ወደ 83 ኪሎ ግራም አካባቢ ነበረ። በአሁን ሰዓት 62 አካባቢ ነኝ ያለሁት እና እንግዲህ ወደ 21 ኪሎ ግራም አካባቢ ቀንሻለሁ ማለት ነው።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዛሬው ዕለት በእህል ውሃ ፕሮግራማችን አንድ እንግዳ ይዤላችሁ ቀርብ ያለሁ። እንግዳችን ስማቸውን በማስተዋወቅ እንዲሁም የነበሩበትን case እና የገጠማቸውን በመግለጽ ይጀምሩልናል። ወደ እንግዳዬ ጋብዛቸዋለሁ።
እሺ፣ አመሰግናለሁ። ስሜ ሲሳይ ካሱ ይባላል። ወደዚህ ወደ Light Diet የስነ ምግብ ማማከር አገልግሎት የመጣሁት እንደሚታወቀው ለ20 ዓመታት ያህል የስኳር ህመምተኛ ነበርኩኝ እና በዚህ በ20 ዓመት ቆይታዬ ውስጥ ያው ከፍተኛ ወደሚባል አይነት የኢንሱሊን መጠን ነበር የምጠቀመው። ከዛ ልክ ይሄንን ሌሎች በዚህ አካባቢ መጥተው እንደዚህ አይነት አገልግሎት እንዳገኙ ስሰማ እኔም መጣሁኝ። በዚህም የነበረውን ነገር በመግለጽ በአሁን ሰዓት almost ወደ አምስተኛ ወሬ ላይ ነው ያለሁት። ሁሉም ነገር ሂደቱ ጥሩ በሆነ ሁኔታ ላይ ይገኛል። ለምሳሌ ለመግለጽ ያህል ኢንሱሊን እጠቀም የነበረው ጠዋት ላይ 60 ማታ ላይ 38 ነበረ። በአሁን ሰዓት almost ጠፍቷል በሚባል ደረጃ ጠዋት 4 ማታ 2 ነው። ከፍተኛ ልዩነት ነው ያለው እና እንደዚህ አይነት ሁኔታ ላይ ያለው መሆኑን ለመግለጽ ነው።
እንዴት ነበር መጀመሪያ ሲነሳ የነበረበት ነገር? መድኃኒት ቀጥታ እንድትወስድ ነው የተደረገው? ያው አብረን የተነጋገርነውን ተመልካቾቻችን የበለጠ እንዲረዱት ለማድረግ ያህል መጀመሪያ ስኳሩን ምልክት እንዳየህ ቀጥታ ወደ መድኃኒት ነው የሄድከው ወይስ ታግሰህ ትንሽ ጊዜ ቆይተሃል?
አይ፣ ብዙም አልቆየውም። ምንድነው ይሄ ታሪክ ያው በቤተሰብም ያለ በመሆኑ ቀጥታ ሕክምናውን እንደጀምር ነው የተደረገው። ማለት ያወቅኩት በ97 ዓመተ ምህረት ነው። በቃ ልክ እንዳወቅኩኝ ወደ ሕክምና ሄድኩኝ። በሕክምናም ወዲያው ወደ metformin እና Daonil የሚባል ታብሌቶች አሉ፣ በእንክብል መልክ እንደወስድ ተደረገ። ከዛ ለአንድ 11 12 ዓመት አካባቢ ይመስለኛል ይሄንን ስጠቀም ቆይቼ ከሱ በላይ ነው በሚል ያው ኢንሱሊን እንድጠቀም ሆኛለሁ። ኢንሱሊን እንግዲህ በትንሹ ከ8 ዓመት ያላነሰ ጊዜ ተጠቅሜያለሁ ማለት ነው። ከዛ በኋላ ነው ወደዚህ የመጣሁት።
መልካም። ስለዚህ metformin እና Daonil በምትጠቀም ሰዓት የስኳር መጠኑ ስንት ይደርስ ነበር በባዶ ሆድ የምትለካው?
መጀመሪያ አካባቢ 300 ቤት ውስጥ ነበረ። ከዛ በኋላ ያው መድኃኒቶችን እየተጠቀምኩኝ መሻሻሎች ቢኖሩም ግን ያን ያህል የጎላ ነገር ሊያመጣ ባለመቻሉ ነው አሁን ቅድም የገለጽኩትን ከፍተኛ ቁጥር መጠቀም ደረጃ የደረስኩት። ከዛም በዛ ብዙ ለውጥ ባለማምጣቱ ያው ቅድም እንዳልኳችሁ ወደዚህ መጥቼ ያው አሁን በከፍተኛ ሁኔታ ትልቅ ለውጥና almost የለም በሚባል ደረጃ ነው ያለው።
ጥሩ። የኢንሱሊኑን፣ metformin ኑን፣ ታብሌቱንም ስትጠቀም የነበረህ የተለየ የሰውነት ድካም ወይ ሰውነትህ ላይ የሚሰሙ ነገሮች ነበሩ ቀደም ብለው?
አይ፣ በአጋጣሚ እኔ እንግዲህ እንደ እድል ሆኖ ልበለው ከስኳር ጋር በተያያዘ ህመም አጋጥሞኝ አያውቅም። ማለት ያው exercise እሰራለሁ። ምናልባት እንግዲህ እሱ ረድቶኝ ሊሆን እንደሚችል እርግጠኛ ባልሆንም፣ ነገር ግን እንዲህ የጎላ ህመም የሚባል ነገር አጋጥሞኝ አያውቅም። ነገር ግን ይሄ በራሱ ውስጤ መኖሩ የራሱ የሆነ ችግር ስለሆነ ለዛም ነው ይሄንን ከስሩ ለማጥፋት ወደዚህ የመጣሁት።
ስለዚህ ቀድመህ ስትወስድ የነበረው Mixtard የሚባለውን የኢንሱሊን አይነት እንደሆነ ነግረኸኛል። ስትወስድ የነበረው 60 ጠዋት ላይ፣ 38 ማታ ላይ ነው። በአሁን ሰዓት ደግሞ ወርዶ 4 እና 2፣ ጠዋት 4 ማታ 2 international unit ነው የሚወሰደው እየወሰድክ ያለኸው። ይሄንን በመውሰድ በመቀነሱ ሂደት፣ ይሄ እንግዲህ የመጣው በዚህ 5 ወር በቆየንበት ጊዜ ነው። ይሄንን በምትወስድበት ሰዓት፣ ይሄን እየወረደ በሚመጣ ሰዓት የስኳር መጠኑ ስንት እየሆነ ነው? በዚሁ አያይዘህ ደግሞ የተለየ ጉዳት የምትለው ነገር ራስህ ላይ የፈጠረብህ አሁን በ5 ወር ቆይታ ከ20 ዓመት ቆይታ ጋር አያይዘኸው የተለየ ሰውነትህ ላይ የመጣ ጉዳት፣ የማይመች ምቾት ያልሰጠህ፣ ይሄንን የስነ ምግብ አመጋገብ መንገድን ተከትዬ ምንም እንኳን ስኳሬ ቢቀንስም እኔ ምንም ያልተመቸኝ ደግሞ ይሄ አለ የምትለን ነገር ይኖራል?
ምንድነው ያው ወደዚህ ስመጣ ከፍተኛ ቁጥር እንደነበረው ገልጫለሁኝ። እዚህ ከመጣው በኋላ መጀመሪያ አካባቢ ላይ ያው ቀደም ሲል ብዙ መገብ ነበረ። ለምሳሌ ሌሊት ላይ ሁሉ የምጠቀምበት ሁኔታ አለ። ለምን ያው ስኳር ራሱ በባህሪው እንዲህ አይነት ችግሮችን ስለሚያስከትል። ነገር ግን ወደዚህ ስመጣ እንደውም ምናልባት ዶክተር ሊያስታውስ ይችላል። መጀመሪያ ላይ ምን ብየዋለሁኝ? እኔ እንደዚህ እየተመገብኩ ነው ያለሁት። አሁን እናንተ ተመገብ እያላችሁኝ ያላችሁት 3 ሰዓት እና 10 ሰዓት ነው። በዚህ ላይ በጣም የተመጠነ እና እነዚህ ነገሮች ችግር አያመጡብኝም ወይ ብዬ ስጠይቅ ያው ይህ በሂደት እየተቀረፈ ወደ normal የመምጣት እድልህ በጣም ሰፊ ነው የሚል ነገር ተነግሮኝ ልክ በዛ መሰረት ሄጄ ያው በአሁን ሰዓት ከነዚህ ችግሮች ነፃ ሆኜ ያው እንደ ማንኛውም ሰው normal የሆነ አጠቃቀም ነው የምጠቀመው። ሌላው ከዚህ ጋር ተያይዞ ችግር አጋጥሞሃል የተባለ የጎላ ችግር የለም። እንደውም ሰውነቴ መጀመሪያ ላይ ስመጣ ወደ 83 ኪሎ ግራም አካባቢ ነበረ። በአሁን ሰዓት 62 አካባቢ ነኝ ያለሁት እና እንግዲህ ወደ 21 ኪሎ ግራም አካባቢ ቀንሻለሁ ማለት ነው። በዚህ ያገኘሁት ነገር ምንድን ነው? አጠቃላይ በሰውነቴ ላይ የነበረ አላስፈላጊ ፋቶች ተወግደው እንደውም ጥሩ እንቅስቃሴና ጥሩ ሂደት ላይ እንዳለው ነው የሚሰማኝ እንጂ የተለየ ምንም አይነት ችግር የለውም። እኔ እንደውም በዚህ አጋጣሚ ሌሎች ያላወቁ ካሉ እንዲህ አይነት ቦታ በመምጣት ይሄንን ነገር ቢያገኙ ጥሩ ፈውስ ያገኛሉ፣ ብዙ ነገራቸው ይሻሻላል ብዬ አስባለሁ። ግን ምን ይፈልጋል? ያው ይሄ ቁርጠኝነት ይፈልጋል። ማለት በሐኪሞቹ የሚሰጡ መመሪያዎችን በትክክል መተግበር ያው ለራስ ነው። አሁን አንዳንድ ጓደኞቼ በአጋጣሚ ሳነጋግራቸው ያው እንደነዚህ አይነት ነገሮችን ብዙ ቁርጠኛ ያለመሆን ነገር አይባቸዋለሁ እና የመጣ ሰው ቁርጠኛ ሆኖ በትክክል የተባለውን መተግበር ከቻለ በጣም ጥሩ ውጤት ያገኛል፣ ጤናማም ሆኖ ይመለሳል ብዬ ነው መምከር የምፈልገው።
መልካም አቶ ሲሳይ፣ ያው እንደ ቤተሰብ ነው የምንቀራረበው። በቆይታችን በተለያየ ጊዜ አንዳንድ ጊዜ እንደውም እኔ አስቸግረዋለሁኝ ስልክ ባለማንሳት ምናምን እንጂ በተለያየ ጊዜ እየተደዋወልን የተለያዩ ፕሮግራሞችን እያስተካከልን የምግብ ፕላኑን እያስተካከልን ነው የቆየ ነው። ምናልባት እዚህ ላይ አንቱ እያልኩ ነው መጀመሪያ ላይ የጀመርኩት፣ ለካሜራው ስል ነው አንቱ ምለው እንጂ እንደ ቤተሰብ አንተ ምለው ሰው ነው። በቆይታችን ወቅት በጣም በጣም እስቲቃማ ያለው፣ ራሱን በደንብ ጠብቆ ማድረግ ያለበትንና የሌለበትን በደንብ አስተውሎ የሚሄድ ሰው ነበር። ለዚህ ነው ይህን ያክል ውጤት ያገኘ ነው። ሲመጣ 83 ኪሎ ነበር። ሰውነቱ ላይ ያለው የስብ መጠን 22.2 ኪሎ ይገመት ነበር። አሁን ላይ በመጨረሻ ያለን ውጤት ምንድን ነው? ክብደቱ 62.1 ኪሎ ደርሷል። የሚመከረው ከ58 እስከ 71.6 ነው። በጣም normal የሚባለው ላይ ነው አሁን ላይ የሚገኘው ማለት ነው።
የስብ መጠኑ ከ7.1 እስከ 13.5 መሆን ያለበት normal ቁጥር መጀመሪያ ላይ 22.2 ነበር። ዛሬ ላይ ግን 8.2 የ fat መጠን ላይ ነው ያለው። የጡንቻው መጠን ከ27.9 እስከ 34.8 መሆን ያለበት ሲመጣ 31.6 ነበር። አሁን ላይ 31 ኪሎ ግራም 5 ወር በነበረው የ fat መቀነስ ሂደት 600 ግራም ብቻ የጡንቻ መቀነስ ነው የነበረው እና ይህንን አስተካክሎ በጣም ቁርጠኛ፣ በጣም ራሱን የሚጠብቅ፣ በጣም የሚባለውን ነገር ውልፍት ማይል፣ ራሱን በጣም አጀግኖ የደረሰ ነው እና ይሄ ለቤተሰብ ላመሰግነው የምፈልገው ትልቅ ትልቅ ለውጥ ነው። ከዛ በተጨማሪ ሲመጣ 15.5 ኪሎ ግራም የሆድ ውስጥ ስብ ነበረው። Visceral fat የሚባለውን 15.5 ኪሎ ያህል የሆድ ስብ ነበረው። ዛሬ ላይ ደግሞ ያለው 7.5 ኪሎ ግራም የሆድ ስብ ነው። እዚህ ላይ ደርሷል ማለት ነው። ስለዚህ ማቃጠል ያለበትን አብዛኛውን የስብ መጠን፣ normal ኡ ከ1 ኪሎ እስከ 5 ኪሎ ነው የሆድ ስብ መጠን መኖር ያለበት። እሱ ከ15 ኪሎ ተነስቶ አሁን 7.5 ላይ ነው ያለው። ይሄ ትልቅ እምርታ ለስኳሩም መበርታት ጥሩ ለውጥ ያመጣለት ይሄ ነው ብለን እናስባለን። ስለዚህ በእርግጥ እንዳለው የመጣ አካባቢ ያለኝን ችግር ልንገርህ፣ እሱን በደንብ እንድታስተውልልኝ እፈልጋለሁ ብሎ ነበረ። ቅድም ሲል ያስታወስኩት ነገር ጠዋት ቁርስ እና ማምሻ ላይ መክሰስ ነገር ነው የምንሰጥ የነበረው እና ሲነግረኝ ምንድን ነው ያለው? በቀን ሁለቴ በልቼ ልቀጥልበት እችላለሁ ወይ? ምክንያቱም ከዚህ በፊት ሶስቴም በልቼ አራተኛም እየራበኝ እየጨመርኩ ነበር እና ይህንን እንዴት ብዬ ነው የምቋቋመው ብሎ ነገረኝ። ባለው የ autophagy system የነበረውን ነገርኩት። እንዲህ አይነት system ሰውነታችን በተፈጥሮ ያለው ነው። ይሄንን system በሚጠቀም ሰዓት የራሱን ሰውነት እያጸዳ ስለሚሄድ ረሃቡም እየተወገደ ይስተካከልልሃል። ብዙ የሚያስጨንቅ ረሃብ ካለ ደግሞ ወደ ማስተካከያው እንመጣለን ተባብለን ጀመርን። ረሃቡንም እንግዲህ እየተላመደው መጥቶ መጨረሻ ላይ ረሃብ የሚባለው ስሜት እየጠፋለት መጥቶ ነው ከ60 ወደ 4፣ ማታ ላይ 38 ከሚወጋው ወደ 2 የደረሰው ማለት ነው። ስለዚህ በጣም ጥሩ ቤተሰባችን ጥሩ ታካሚ ነው። ለ Light Diet iconic የሆነ ጥሩ ለውጥ ያመጣልን ሰው ነው። ከዚህ በተጨማሪ እንደ ሀሳብ ምናልባት የሰጠንህ meal plan ላይ የማይመች፣ ቅጠላቅጠል የበዛበት ወይ taste ኡ ደስ የማይል፣ አንዳንድ ጊዜ ደግሞ ታሽጎም ይሰጣል፣ በቃ ከዚህ እንዳታልፍ ተብሎ። ይሄ እንዴት ነበር አንተ ጋር ምን ተጽዕኖ አሳድሮብሃል?
እሺ፣ በድጋሚ አመሰግናለሁ። ምንድነው ምግብን በተመለከተ መጀመሪያ ላይ ያው steamed የሆነ አትክልቶች እንድመገብ ነው የተነገረኝ። እነዚህ ያው በባህሪያቸው ይለያሉ። ማለት እኛ የለመድነው በደንብ ተጠብሶ በዘይት አሮ አሮ ነው አሁን እኔ የምለው እና እንደዚህ አይነት ጤናማ ያልሆኑ ነገሮችን ስለነበረ የምናውቀው፣ በተለምዶም ያለው ያው ይጣፍጣል ብለን የምናስበው እሱ ስለነበር ልክ እንደ መጀመሪያ ልክ ነው ማለት አዲስ ነገር ነው። አዲስ ነገርን ደግሞ የሰው ልጅ በባህሪው ለመልመድ የተወሰነ ጊዜ እንትን ይል ይቸገራል። ነገር ግን እኔ አሁን እነሱን ለምጃቸው በአሁን ሰዓት እንደውም ብዙዎችን የምለው ምንድን ነው ያረረ ነገር እንደሚጠቀሙ ነው miss feel እያረኩ ያለሁት። እና ሌላው ደግሞ እንደተባለው ቅጠላ ቅጠልም ብቻ አይደለም። በርካታ ለምሳሌ ከአሳ ዝርያዎች የምጠቀመው አለ። ለምሳሌ Nile perch ን ወይም እንደ አማራጭ salmon ን መጠቀም እንደምችል ያው ተገልጾልኛል። ሌላው ከዶሮም እንትን ክፍሎች ውስጥ እንደዚሁ የተመደበ አለ። ከበግና ከፍየልም እንደዚሁ የተመደበ አለ። እንቁላልም አለ። ወተትም በተወሰነ በዚህ ደረጃ የሚፈቀድ አለ። እሱን እጠቀማለሁኝ። ከዛ በተረፈ እንደውም ጤናማ የሆነ የተስተካከለ የአመጋገብ ስርዓትን ይዣለሁ ነው ማለት። በፊት በዘፈቀደ ሁሉ ነገራችን ትኩረታችን ስጋ ላይ የነበረበት ሁኔታ ነው የነበረው እና ከዛ ባህል ወጥቼ አሁን ወደ ተሻለና ጤናማ ወደሆነ የአመጋገብ ስርዓት የገባው መሆኑን ነው ለሌሎችም መግለጽ የምፈልገው።
መርሐባ። ያው ጥሪያችንን አክብረህ እዚህ ድረስ አስለፍተንሃል። ትላንት ስደውልለት አጋጣሚ ራቅ ያለ ቦታ ነበርና ለዚህ ፕሮግራም መምጣት አለብኝ፣ ምንም ችግር የለውም እንዳትቸገር፣ ጥሩ ለውጥ ያመጣሁበትም ስለሆነ በሚል ጠዋት ከነበረበት ተነስቶ እንደውም ከቀረጻችን በፊት ነው የደረሰውና በዚህ አጋጣሚ በጣም አመሰግናለሁኝ ጥሪያችንንም አክብረህ ስለተገኘ። በመጨረሻ ለስኳር ታማሚዎች በተለይ ያንተ ምግብ ላይ እንጀራም ነበረበት፣ ከዛ ውጪ ጤፍን እንደ ቂጣ እንድትጠቀም ተነግሮሃል። ከዚህ ጋር አያይዘህ ለስኳር ታማሚዎች ምን ትመክራቸዋለህ? በዚህ ሰዓት እንዴት እንዲመገቡ፣ ምን እንዲመገቡ ትመክራቸዋለህ?
ለስኳር ታካሚዎች የምመክረው በመጀመሪያ በእኔ ምክር ብቻ የሚሆን አይመስለኝም። ምንድን ነው፣ እንደዚህ አይነት ቦታ ላይ መጥተው ከሙያተኞች ጋር ቢገናኙና የበለጠ ትልቅ ነገር ያገኛሉ ብዬ ነው የማስበው። እንደኔ ግን ምንድነው የሚነገራቸውን ነገር ፕላን አድርገው መጠቀም የሚያስችላቸው ሁኔታ መፍጠር አለባቸው እና ትልቁ ነገር ግን ቅድም እንዳልኩት ቁርጠኝነት ይፈልጋል። ማለት ይሄ አንድን ነገር ጀምሮ ወደ የሚፈለገው ደረጃ ለማድረስ የግድ መቁረጥ ይፈልጋል። ለምሳሌ ከለመድናቸው ነገሮች መውጣት ከባድ ሊሆን ይችላል። ነገር ግን ውጤቱ ሲታይ በጣም ጠቃሚ ስለሚሆን ብዙዎች ወደዚህ መጥተው ይሄንን ፈውስ ማግኘት የሚችሉበትን እድል ቢፈጥሩ መልካም ነው የሚል ነው ያለኝ።
በጣም ነው የማመሰግነው ለነበረን ቆይታ። ተመልካቾቻችን የዛሬውን እንግዳችንን ያቀረብንበት ፕሮግራም በዚሁ ይጠናቀቃል። በጣም ነው የማመሰግነው አቶ ሲሳይ ካሱን። ደህና ሁኑ።